በግብርና ስራ አድካሚ ከሆኑ የአዝርዕት፣ የሰብል እንዲሁም የአትክልትና ፍራፍሬ ምርት ስራዎች መካከል የሽንኩርት ምርት ስራ ተጠቃሽ ነው። ገበሬዎቹ እንደሚናገሩት ከመሬት ዝግጅት አንስቶ እስከ መጨረሻ የምርት መሰብሰቢያ ወቅት ድረስ በብዙ ልፋት የሚሰራ ስራ ነው።
ወደ ሶስቴ ይታረማል። መድኃኒት አንድ ሁለት እቃ ጨርሷል። ሁለት ሀባ መድኃኒት ማለት ነው። ከዚያን የእርሻ መሬት እናዘጋጃለን። መድኃኒት በሶስት በሶስት ቀኑ ቀጥታ ችግኙ መረጨት አለበት።
የሽንኩርት ምርት በብዛት ከሚገኝባቸው አካባቢዎች መካከል ደግሞ የሰሜን ሸዋ ዞን ተጠቃሽ ነው። በዞኑ በመስኖና በመደበኛ መልኩ በሚሰራው የሽንኩርት ስራ ምርታማነት ከዓመት ዓመት በተሻለ መንገድ እየጨመረ መምጣቱም ይነገራል።
ከእለት እለት ከአመት አመት ማለት ነው እንዴት መስኖ ማልማት እንዳለበት እየተሻሻለ ያለበት ሁኔታ ነው ያለው አሁን በዚህ ሰዓት ማለት ነው። በምርት ደረጃ ማለት ነው ምርቱ የተሻለ ነገር ነው። የግብአት አጠቃቀማቸውን፣ የጸረ ተባይ አጠቃቀማቸውን አሁን ብዙ ማስተማር እንትን አልንልም። አሁን እኛ አውቀውታል። ምርቱም እየተሻሻለ ነው የመጣው አሁን ምርቱ ማለት በምርት ደረጃ።
በብዙ ልፋት ወደ ምርትነት የሚቀየረው ችግኝ ግን ገበያ በማጣት ምክንያት በርካታ ገበሬዎች ከሽንኩርት ምርት ስራ እየወጡ ስለመሆናቸው አርሶ አደር ነገስ ግርማ ይናገራሉ። በህገወጥ ነጋዴዎችና ደላሎች ምክንያትም ስራቸው አደጋ ላይ መውደቁን በማከል
ቢያንስ ለዚህ መሬት በትንሹ አሁን እስከ 50 ሺህ እስከ 40 ሺህ ደክሬ ነው የምንቀሳቀሰው ማለት ነው ለማሰሪያ። እና ከዚያም በታች ገንዘብ ካለ ምን ዋጋ አለው? ሽንኩርቱ እየፈለገው፣ ማዳበሪያ እየፈለገው፣ መድኃኒት እየፈለገው መሬቱ ላይ ይቀራል ማለት ነው። መቶ መቶ እኛ ለነጋዴ ያው መሰላል እንደ መሰላል ነን እንጂ ትርፋማ ነጋዴ ነው። ገበሬ ላይ በአሁኑ ሰዓት ትርፋማ የለም። ቢያንስ ከ6 ከ7 ዓመት በፊት ሰራተኛ ሳይወደድ፣ መድኃኒት ብዙ አይፈልገው ሽንኩርቱ፣ ማዳበሪያ መሬቱ አዲስ ነው ብዙ አይፈልገው። በዚያን ሰዓት ብዙ ተጠቃሚ ነበረ። አሁን ግን ብዙ ገበሬ ሽንኩርት እየተመረረ ትቶ እያቆመ ነው ያለው ማለት ነው።
10 ብር የሸጥንበት ሰዓት አንዳንድ ሰዓት ላይ ነው። አንዳንድ አመት 10 ብር እንሸጣለን። በዘንድሮ አመት ግን እኔ ራሱ አንደኛውን መሬት በ7 ብር አንደኛውን በ8 ብር ነው የሸጥኩት። ገበያ አክስሮኛል እንጂ ምንም ዘንድሮ አላገኘሁም።
በሰሜን ሸዋ ዞን የሸዋሮቢት ወረዳ የማህበራት ማደራጃ ችግሩን ለመቅረፍ ከአቅሙ በላይ እንደሆነበት፣ ለመፍትሄ የተጀመሩ ስራዎችም መሳካት ባለመቻላቸው ምክንያት የአርሶ አደሩን ተጠቃሚነት ማረጋገጥ እንዳልተቻለ ያስረዳል።
የሽንኩርት ምርት በተመረተ ቁጥር የዋጋ ውጣ ውረዶች አሉ። ያ ምንድነው? ሊረከብ የሚችል አካል የለም ከነጋዴው ውጭ ማለት ነው። ከነጋዴው ውጭ ቢኖር እንደ አማራጭ አርሶ አደሩ አማራጭ ወስዶ መሸጥና መጠቀም ይቻል ነበር። ያን ስለማያገኝ ብዙ ጣርን። እኛም ራሱ በሸማቾች በዩኒየኖች ጭምር፣ አዲስ አበባ ባሉ ሸማችና ዩኒየኖች ጭምር ገበያ ትስስር ፈጥረን ግን የሚመረተው ምርት የሚያነሳ አቅም የላቸውም ያሉት ህብረት ስራዎች ማለት ነው። ስለዚህ ያለው አማራጭ ነጋዴው እየወሰደለት ያለው ነው እየተጠቀመ ያለው አርሶ አደሩ። ምክንያቱም ላታዋጡኝ ከነጋዴውም ልታጣሉኝ ነው ወደሚል እንትን እየገባ ስለሆነ።
በገበያ ላይ የሚከሰቱ የህብረተሰቡን የመክፈል አቅም ያላገናዘቡ ጭማሪዎችን የመቆጣጠር፣ በተለይም ከምርት እስከ ግብይት ባለው ሰንሰለት ውስጥ የተሰገሰጉ ህገወጦችን የመቆጣጠሩን ስራ መንግስት በተለየ ትኩረት እንዲሰራላቸውም አርሶ አደሮቹ ይጠይቃሉ።